ሰዎች ለሌሎችም ክርክሮች መረዳት ያለባቸው ለመፈረም ፈቃደኛ አይደለም በሚልም ምስክሮችን ቆጥሮ ማስረዳት ይቻላል። በአዋጁ ላይ በግልጽ እንደተመለከተው ያለ ማስጠንቀቂያ ቤቱ እንዲለቀቅለት አከራይ ለመጠየቅ የሚችልባቸው ምክንያቶች አሉ። እንደሚታወቀው ብዙ ቤቶችን ኪራይ ውል ለማድረግ የ6 ወር ከተከፈለ የአንድ ዓመት ውል እንይዝልሃለን፣ የ3 ወር ከከፈልክ የ6 ወር ውል እንይዝልሃለን የሚለውን ሕጉ የውል ጊዜውን 2 ዓመት አድርጎት ቅድመ ክፍያ ሊጠየቅ የሚችለው ግን ከ2 ወር የበለጠ ሊሆን አይችልም በሚል ግዴታ ተቀምጦበታል።
ተመልካቾቻችን፣ እንግዲህ ኢትዮ ሆምስ አሁን ደግሞ የእናንተን ጥያቄዎች የሚመልስበት ሰዓት ላይ ነው ያለነው። በርካታ ጥያቄዎች አሁን በተለይ የህግ ጉዳዩን ከጀመርን በኋላ በዚህ በኢትዮ ሆምስ በጣም ብዙ በርካታ ጥያቄዎች የሚመጡት ከህግ ጋር በተያያዘ ነው። እንግዲህ ይሄንንም የእናንተን ጥያቄዎች አሁን የምንመልስ ይሆናል። የተወሰነውን ባለን ሰዓት የህግ አማካሪና ጠበቃ ቴዎድሮስ አብዲሳ አሉ። እንግዲህ ልምዳቸው ከፍ ያለ ነው፣ እድሜያቸው ገና ነው። ስለዚህ ቴዎድሮስ በድጋሚ ዛሬም እንኳን ደህና መጣህ እያልኩ እጅግ በርካታ ጥያቄዎች ነው የጎረፉት። ሁሉንም መመለስ ባንችል እንኳን የተወሰኑትን በቴሌግራም በዚሁ በ0956 54 56 60 በዩቲዩብ ቻናላችንም እንግዲህ የተለያዩ ጥያቄዎችን መልሰላችኋለን። ቴዎድሮስ አብዲሳ ማን ነው እየተባለ ነው። ቢሮአቸው የት ነው?
እሺ፣ ቢሮ የሚገኘው ልደታ አህመድ የገበያ ማዕከል ሶስተኛ ፎቅ ቢሮ ቁጥር 339 ይገኛለሁ።
እንግዲህ ብዙ ሰዎች text ም እያደረጉ ጥያቄዎች እየጠየቁ ነው። እንግዲህ ለዛሬ በርካታ ጥያቄዎች የመጡት በዚህ በአከራይና ተከራይ አዲስ ህግ አለ። እንግዲህ ያ ህግ በጣም እያጨቃጨቀ ነው። በተለይ የቤት አከራዮች ወይም ባለንብረቶች እንደ ቤት ባለቤት አላደረገንም፣ ከህግ ውጭ ከባለቤትነት ውጭ አስወጥተናል እስከ ማለት የደረሱበት ነው። በተከራዮች በኩል ደግሞ ለዘመናት ብዙ ሮሮ ነበረ። ያንን ሮሯችንን ትንሽ ቀንሶልናል የሚል ነገር አለና ከተጠየቁ ጥያቄዎች ከነሱ ልጀምርና ባለን ሰዓት እንግዲህ ያው እሱን እናብራራ። ተመልካቾችም ጥያቄ ካላቸው በ text እና በቴሌግራም ይላኩልን screen ኑ ላይ ባለ ቁጥር። እንግዲህ አከራይ የ2 ዓመት ውል ቢኖረንም ቤቴን ልጄ ከውጭ ስለመጣ ቤቴን ልቀቅልኝ፣ ልጄ ሊኖርበት ይፈልጋል ብሎ ከውሉ 2 ዓመት ከመሙላቱ በፊት 2 ዓመት ውል ቢኖረንም ልቀቅልኝ፣ በዚህ ከስሼ አስለቅቅሃለሁ እያለ እያስፈራራኝ ነውና ምን ማድረግ እችላለሁ ይላሉ አቶ ያሬድ ሰማን የተባሉ ተመልካቻችን።
እሺ፣ አመሰግናለሁ ፈለቀ። የአዲስ የወጣው የመኖሪያ ቤት ቁጥጥር አዋጅ በተመለከተ እንዳልከው ቅርብ ጊዜ እንደመውጣቱ መጠን በአፈጻጸሙም ረገድም ሆነ ሕጉ በያዛቸው ድንጋጌዎች በርካታ የሆኑ ክፍተቶች ወይም ደግሞ ክርክሮች በአከራይም በተከራይም እንዲሁም በነዋሪው ዘንድ ይነሳል። ምናልባት ቀጥታ ወደ ጥያቄው ከመግባታችን በፊት የአዋጁ አስፈላጊነት ምንድን ነው? በመንግስት ደረጃ ይህ አዋጅ እንዲወጣ ሲደረግ መሰረታዊ ዓላማ ምንድን ነው የሚለውን በአጭሩ እሱን ምላሽ መስጠት ያስፈልጋል። የአዋጁ ዓላማ በዋነኝነት በአዋጁ መግቢያ ክፍል ላይም እንደተመለከተው በሀገሪቱ ተንሰራፍቶ የሚገኘውን የመኖሪያ ቤት እጥረት ችግርን ለመፍታት አሁን በተግባር ላይ ያሉ ወይም ደግሞ ተከራይቶ የሚገኙ ቤቶችን የኪራይ ዋጋ ተመናቸውን እንዲሁም የኪራይ ዘመናቸውን በተመለከተ ለአከራይም ለተከራይም መብትና ግዴታዎችን በማስቀመጥ እሱን ወጥ የሆነ ስርዓት የመፍጠር ሀሳብ በዋነኝነት ያለው። የዚህ አይነት ወጥ የሆነ ስርዓት የመፍጠር ሀሳብ ሲደረግ ህጉ በዋነኝነት በጥቅሉ አምስት መሰረታዊ ነጥቦችን ለመመለስ ሞክሯል። አንደኛውና የመጀመሪያው በአከራይና በተከራይ መካከል የሚደረጉ የኪራይ ውሎች በጽሁፍ መሆን መቻል አለባቸው የሚለውን መሰረታዊ የህግ ግዴታ አስቀምጧል። በጽሁፍ የመሆኑ ትልቁ ፋይዳ በአከራይና በተከራይ መካከል አለመግባባት ቢፈጠር፣ መብትና ግዴታ ላይ መተላለፎች ቢኖሩ በጽሁፍ ባለው ውል ወይም ደግሞ ስምምነት አከራይና ተከራይን ለመግዛት በማስቻል። ሁለተኛው አዋጁ ያተኮረበት ነጥብ የጊዜ ገደቡ ምን ያህል መሆን መቻል አለበት የሚለው ነው። የጊዜ ገደቡን በተመለከተ በአዋጁ ላይ በግልጽ እንደተመለከተው ማንኛውም የመኖሪያ ቤት የኪራይ ውል ከ2 ዓመት ላነሰ ሊደረግ አይችልም። ዝቅተኛው የኪራይ የጊዜ ገደቡ 2 ዓመት መሆን መቻል አለበት የሚለው ነው። ይህ በዋነኝነት በተከራይነት ቤቱን ለሚከራየው ግለሰብ ጠቀሜታ ይፈጥራል። ሶስተኛው የውል ጊዜው ከማለቁ በፊት በማናለብኝነት ወይም ደግሞ ተገቢ ባልሆኑ ምክንያቶች በአዋጁ በግልጽ ከተቀመጡት ምክንያቶች ውጪ በሆኑ ጉዳዮች ላይ ተከራይን የማስለቀቅን ተግባር በተመለከተ ክልከላ ተቀምጧል። ነገር ግን ሕግ እንደሚታወቀው ልዩ ሁኔታዎች አሉት። አንድ አከራይ ተከራይን በማንኛውም ሰዓት ማስወጣት አይችልም ሲባል በልዩ ሁኔታዎች ግን የማስወጣትን መብት ይሰጠዋል። እነዚህ ልዩ ሁኔታዎች በዋነኝነት በሕጉ ላይ የተመለከቱት ለምሳሌ አንድ አከራይ እያከራየ ያለውን ቤት፣ ለምሳሌ የጋራ መኖሪያ ቤት ወይም ኮንዶሚኒየም ብለን የምንጠራውን ቤት ብንወስድ፣ እሱም ቤት በሽያጭ ቢያስተላልፈው ቤቱን በሽያጭ የገዛው ግለሰብ ቤቱን ለመኖሪያነት እንጂ እያከራየ የገቢ ምንጭ ለማግኘት አስቦ ካልገዛው ለተከራየው ሰው የ6 ወር የማስጠንቀቂያ ጊዜ ሰጥቶ እንዲለቅለት ማድረግ ይችላል። ስለዚህ ቤትን ተከራይ ባለበት ሁኔታ የሚገዙ ሰዎች አንድ ቅድሚያ መውሰድና መረዳት ያለባቸው ነጥብ የግዴታ የ6 ወር ቅድመ ማስጠንቀቂያ መስጠት እንዳለባቸው እሱን መረዳት ይኖርባቸዋል። ይህንን ማስጠንቀቂያ ሳይሰጡ እንደገዙ ተከራዩን ውጣልን ማለት ሕጉ አይከለክልም። ሌላኛው በአዋጁ ላይ የተቀመጠው መሰረታዊ ነጥብ አራተኛው የኪራይ ዋጋን በተመለከተ ቀድሞ ሲደረጉ የነበሩ የኪራይ ክፍያዎችን በተመለከተ በነበሩበት እንዲቀጥሉ፣ ውሉ ለ2 ዓመት ተደርጎ ባለበት ጊዜም በዛው የክፍያ መጠን እንዲቀጥሉ ሕጉ ግዴታን አስቀምጧል። በተግባር የምናየው ሕጉ ላይ በተቀመጠ አግባብ ነው በማለት በእርግጠኝነት መመስከር አይቻልም። ምክንያቱም በአከራይና ተከራይ መካከል ያለው ግንኙነት በተለይ እንደ ኢትዮጵያ ላሉ ማህበራዊ መስተጋብር እርስ በእርስ በጣም የጠበቀ ባለባቸው ሁኔታዎች በአከራይም በተከራይም ይሉንታን መሰረት ባደረገ ወይም ደግሞ ጥብቅ የሆነ ወዳጅነት ባለበት ሁኔታ ወይም ደግሞ የኑሮ መቸገርን መሰረት ባደረገበት ሁኔታ አከራይና ተከራይ በስምምነት ቤት ኪራይ ሊጨምሩ ሊቀንሱ ይችላሉ። ወይም ደግሞ አከራዮች ከኑሮ ውድነት አንጻር የኪራይ ገንዘብን ብቻ በመሰብሰብ ህይወታቸውን የሚገፉ ከምናየው የኑሮ ውድነት መነሻነት በመነሳት ጭማሪ ሊያደርጉ ይችላሉ። አዋጁ ግን በግልጽ ለ2 ዓመት አንድ የኪራይ ውል ከተደረገ በኋላ ጭማሪን ማድረግ አይቻልም። ሌላው በተግባር አስቸጋሪ ሲሆን የነበረው የቅድመ ክፍያ ጉዳይ ነው። አዋጁ ምላሽ የሰጠው እንደሚታወቀው ብዙ ቤቶችን ኪራይ ውል ለማድረግ የ6 ወር ከተከፈለ የ1 ዓመት ውል እንይዝልሃለን፣ የ3 ወር ከከፈልክ የ6 ወር ውል እንይዝልሃለን የሚለውን ሕጉ የውል ጊዜውን 2 ዓመት አድርጎት ቅድመ ክፍያ ሊጠየቅ የሚችለው ግን ከ2 ወር የበለጠ ሊሆን አይችልም በሚል ግዴታ ተቀምጦበታል። ተመልካቻችን ያነሱትን ጥያቄ ስናነሳ አንድ ተከራይ አከራዩ ቤቱን ለ2 ዓመት ካከራየው በኋላ በመሃል የተባሉትን አይነት ምክንያቶች ልጄ ከውጭ ሀገር ሊመጣ ነው፣ ወይም ደግሞ በውክልናም የተከራየው ከሆነ ዋና የቤቱ ባለቤት ጠቅልሎ ወደ ሀገር ውስጥ ሊገባ ነው እና ቤቴ ልትለቅ ይገባል የሚሉ ምክንያቶች በተደጋጋሚነት ለሌላ ሰው ለማከራየት በማሰብም እንደ ምክንያትነት ይነሳሉ።
አንዱም እንደው አጋጣሚ ስላነሳው ነው። ሌላው ደግሞ ወይዘሮ ሂሩት ለሜቻ የተባለው ሴትዮ ተመሳሳይ ነው። ስለጀመርከው አከራዬ የ2 ዓመት የአከራዬ ወኪል የቤቱ ባለቤት ከውጭ ስለመጣች ቤቱን ልቀቅልኝ አለችኝ ከውሉ በፊት። እንግዲህ አከራዩ ማነው ባለቤቱ የቤቱ ባለቤት ሆቴል ነው ያለው። ሆቴል ተቀምጦ ወጪ እያወጣ ስለሆነ ቤቱን ልቀቅለት አለ። ጥያቄ ረጅም ስለሆነ አሳጥሬው ነው እና አንተም ስላነሳኸው እዚህ ላይ ለምሳሌ አከራይ አለ፣ ውጭ ሀገር ነው ያለው። ተከራዩ ለ2 ዓመት አከራይቶታል። በ6 ወሩ ወይ በአንድ ዓመቱ ላይ ባለቤቱ መጣ። ሆቴል ነው እየተቀመጠ ያለው። ስለዚህ ቤቱን ማስለቀቅ አይችልም ወይ 2 ወር ጊዜ ገደብ ሰጥቶ ልቀቅልኝ ብሎ ደብዳቤ ጽፎልኛል አይነት ነው። ሲጽፉ ሰፋ አድርገው ስለጻፉት ነው በቴሌግራም።
አሁን ቤት ማስለቀቅን በተመለከተ ቀድሞም ቢሆን በተለምዶ የምናውቀው ምክንያት አለ። አከራይ ተከራይም ቤት ማስለቀቅ ሲፈልግ ዋጋ ጨምርም አይልም፣ ለቀህም ውጣም አይልም። የሚያነሳቸው ሌሎች ተጓዳኝ የሆኑ ምክንያቶች ናቸው። ቤቱን ፈልገዋለሁ፣ ቤቱን ላድሰው ነው፣ ልጄ ሊገባበት ነው፣ ልጄ ከክፍለ ሀገር ሊመጣ ነው፣ ከውጭ ሊመጣ ነው የሚሉ ምክንያቶች ይመጣሉ። አሁን አዲስ የወጣው የአከራይ ተከራይ አዋጅ ቤት ማስለቀቅን በተመለከተ የመኖሪያ ቤት ኪራይ ውል እንዴት ይቋረጣል ሲል ሁለት ምክንያቶችን በዋነኝነት ያስቀምጣል። አንደኛው በስምምነት የሚደረግ ነው። አከራይና ተከራይ ተስማምተው አከራይ ለተከራዩ የ2 ወር የጊዜ ገደብ ሰጥቶት በስምምነት ሁለቱም ተስማምተው ቤት ሊለቁ ይችላል። ይህንን በምሳሌ ለመረዳት ያክል ለምሳሌ ላጤ የነበረ ሰው ትዳር ሲመሰርት ወይም ደግሞ ልጆች ሲወልድ የተከራየው ቤት የሚጠባው ከሆነ ወይም ደግሞ ሰፋ ያለ ቤት የሚፈልግ ከሆነ በስምምነት ቤቱን ሊለቅ ይችላል።
ሁለተኛው በአዋጁ ላይ በግልጽ እንደተመለከተው ያለ ማስጠንቀቂያ ቤቱ እንዲለቀቅለት አከራይ ለመጠየቅ የሚችልባቸው ምክንያቶች አሉ። ለምሳሌ በአዋጁ ላይ በዝርዝር የተቀመጡት ምክንያቶች የመጀመሪያው የኪራይ ቀንን ማሳለፍ ነው። ብዙ ጊዜ አከራዮች አንድ ከተከራይ ጋር ማያግባባቸው ነጥብ ቢኖር በተደጋጋሚ የቤት ኪራይ ቀን ያሳልፋል። እኔ ደግሞ ይህንን የኪራይ ገንዘብ ሰብስቤ ለልጆቼ ለትምህርት ቤት፣ ለዕለት ጉርስ የማውለው ነው። ስለዚህ በወቅቱ ጠብቆ ግዴታውን ካልተወጣ እኔም በቤቴ ውስጥ እንዲቆይ አልፈልግም የሚል ክርክር ያነሳሉ። ሕጉ ይህንን በተመለከተ ተከራዩ በተደጋጋሚ ለሁለት ጊዜያት ከ7 ቀናት ማለትም መክፈል ከሚገባው የኪራይ ጊዜ በ30 መክፈል ያለበት ሰው በ7 በ8 እያደረገ በተደጋጋሚ ያን የሚያደርግ ከሆነ የቤት ኪራይ እየከፈለኝ አይደለም ይልቀቅልኝ በማለት መጠየቅ ይችላል። ሌላኛው ተከራዩ የአካባቢውን ሰላምና ጸጥታ የሚያውክ ከሆነም ይህንን ለሚመለከተው የመንግስት አካል የመኖሪያ ቤት ኪራዮችን በተመለከተ ለመቆጣጠርና ለማስተዳደር ስልጣን የተሰጠው በአዲስ አበባ ደረጃ በወረዳ ደረጃ የሚገኙት የቤቶች ልማት አስተዳደር ጽሕፈት ቤት ነው። ስለዚህ እዛ በመቅረብ ጽሕፈት ቤቱ ነው በዋነኝነት ይህ አዋጅ ስልጣን የሰጠው የወረዳው የቤቶች ልማት አስተዳደር ጽሕፈት ቤት ውልም የሚያዋውለው እሱ ስለሆነ ውሎችን ይህ ለ2 ዓመት የሚደረጉ ውሎችን የማዋዋል ስልጣን የሚኖረው እሱ ነው።
ጽሕፈት ቤቱ ነው ማህበራዊ ፍርድ ቤቱ? ስለዚህ ከፍርድ ቤት ውጭ ነው ማለት ነው።
ከፍርድ ቤት ውጭ ነው። አዋጁ ወደ ፍርድ ቤት የሚመጣበትን ሂደት በአዋጁ አንቀጽ 25 እና 26 ላይ ሲደነግግ እነዚህ የአስተዳደር አካላት በሰጡት ውሳኔ ቅር የተሰኘ ወገን በይግባኝ አግባብ ነው የሚመጣበት።
ወደ ፍርድ ቤት ማለት ነው።
ወደ ፍርድ ቤት።
ስለዚህ እነሱ እንደ almost በፊት እንደነበረው ወይ እንደ ማህበራዊ ፍርድ ቤት ወይም ደግሞ እንደ መጀመሪያ ደረጃ ፍርድ ቤት ሆነዋል ማለት ነው።
አዎ፣ እነዚህ አስተዳደራዊ ውሳኔ እንዲሰጡ ስልጣን ሰጥቷቸዋል አዋጁ።
ስለዚህ አንድ እንደዚህ አይነት ክርክር ያላቸው ጠያቂዎቻችን መጀመሪያ መሄድ የሚችሉት ወደ ወረዳው
የቤቶች ልማት አስተዳደር
ጽሕፈት ቤት ነው። ከዛ ውሳኔ ካላገኙ ወይም ቅሬታ ካላቸው ወይም ከዘገየባቸው ግን ወደ ፍርድ ቤት ሄደው መክሰስ ይችላሉ ማለት ነው።
ከሱ ከወረዳ ከፍ ባለ ደረጃ በክፍለ ከተማ ደረጃ ቤቶች ልማት አስተዳደር ጽሕፈት ቤት ጋር ይቀርባል። ከዚህ በኋላ ነው ወደዛ በኋላ ወደ ፍርድ ቤት የሚመጣው። ወደ ፍርድ ቤት የሚመጣል ስንል አዋጁ በግልጽ እንዳስቀምጠው ስልጣን ላለው ፍርድ ቤት በማለት ያስቀምጣል። ስልጣን ያለው ፍርድ ቤት ማለት ሁላችንም እንደምናውቀው የማህበራዊ ፍርድ ቤቶች የስልጣናቸው አድማስ እስከ 5,000 ብር ድረስ ነው። ስለዚህ ኪራዩ 7,000 ብር ከሆነ ማህበራዊ ፍርድ ቤት አይቀርብም። የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት በክፍለ ከተማ ደረጃ በተደራጁት ደረጃ ይቀመጣል። ለምሳሌ አንድ ተከራይ በወር 5,000 ብር እየተከራየ ያልከፈለው የ6 ወር የቤት ኪራይ ቢኖረው 30,000 ብር ስለሚሆን ስልጣኑ የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ይሆናል። ግን ከወረዳ አንስቶ እስከ ክፍለ ከተማ ድረስ ባሉት አስተዳደር አካላት እርከኑን አልፎ መሆን መቻል አለበት። ስለዚህ የጸጥታ ችግር የሚፈጥር ከሆነ ያለ ማስጠንቀቂያ ማባረር ይቻላል።
ይቅርታ ቴዲ፣ አንድ ጥያቄ ልጠይቅህና አሁን ክፍለ ከተማና ወረዳ ላይ ያሉ በጣም ችግሮች እኔ በዚህ በኮንዶሚኒየም ክርክሮች ምናምን ስለማቅ ነው። ውሳኔ አይሰጡህም፣ ያዘገዩብሃል። ስብሰባ ነው እንደዚህ ነው። በጣም ሲቆዩብህ አንተ ጊዜ እየፈጀ ሲሄድ ተጎጂ ልትሆን ነው፣ አከራይ የሚሆን ተከራይ። ስለዚህ ይሄንን ብሎ ሲከስ አሁን እዚህ ጋር መክሰስ ይፈልጋል ስለዘገየበት ቀጥታ ያ ክፍለ ከተማውን ወይም ወረዳውን ጽሕፈት ቤት ነው ክስ የሚመሰርተው ወይም ጉዳዬ በወቅቱ አግባብ አልተሰጠኝም ብሎ ነው መሄድ ያለበት። ብዙ ጊዜ ለተመልካቾቻችን አሁን እዚህ ጋር የማስጠነቅቀው በእርግጥ እኛ ጋር እስከ ትልልቅ ሚኒስቴር መስሪያ ቤቶች ብትሄድ ደብዳቤ አስገብተህ አይፈርሙልህም ከጸሐፊ ጀምሮ ወይ ከጻፉም ዝም ብሎ ቀን ጽፍና ስማቸውን እንኳን መጻፍ አይፈልጉም፣ ቲተር አያረጉልህም፣ ማህተም አያረጉልህም። ስትከራከር አንተ የቆየህበትን ሰነድ አልባ ነው የምትሆነው። እኔ በደንብ በተግባር የሚያየሁት ስለሆነ ነው። ስለዚህ ይሄ ነገር ካዘገየባቸው አሁን ክስ ሲመሰርቱ አይ ዘግይቶብኛል ብለው መጀመሪያ ደረጃ ፍርድ ቤት የሚሄዱት ወይስ ራሱ ክፍለ ከተማውን ነው የሚከሱት?
አዋጁ አሁን ለእንደዚህ አይነት ጉዳዮች በተመለከተ የጊዜ ገደብ አስቀምጦላቸዋል። ለምሳሌ በወረዳ ደረጃ አንድ ሰው ከአከራይ ተከራይ ጋር በተገናኘ ቅሬታ ካለው ያቀረበውን ቅሬታ በ30 ቀናት ውስጥ ውሳኔ መሰጠት መቻል አለበት። ምናልባት አሁን አንተ ካነሳው ጋር አዎ፣ ህጉ ላይ በ30 ቀናት ውስጥ ውሳኔ መሰጠት መቻል አለበት።
አለ ህጉ ላይ?
ውሳኔ ካልተሰጠው በዛ በ30 ቀናት ውስጥ ውሳኔ አልተሰጠኝም ብሎ ወደ ቀጣዩ እርከን ማለፍ መቻል አለበት፣ ወደ ክፍለ ከተማ። በክፍለ ከተማ እርከን ሲያልፍ በ15 ቀናት ውስጥ ውሳኔ ካልተሰጠው በይግባኝ ወደ መደበኛው ፍርድ ቤት ወይም ስልጣን ወዳለው ፍርድ ቤት ህጉ ላይ የጊዜ ገደቦች ተቀምጠውለታል።
ህጉ ላይ ተቀምጧል። ይሄ
እንደተባለው ብትን ያለ ነገር እንዳይሆን ወይም ደግሞ የግለሰቦች ፈቃድ ላይ የተመሰረተ እንዳይሆን የጊዜ ገደብ ተቀምጦለታል። ትልቁ ክፍተት የሚሆነው ማመልከቻዎች ሲቀርቡ በቀሪ ላይ የመፈረም ያለመፈረም ጉዳዮች ናቸው።
ማስፈረም አለባቸው ሰዎች።
አዎ፣ እነሱን ነገሮች ማስፈረም ያስፈልጋል። አልፈርምም የሚል አካል ካለ እዛው በተቋሙ ላይ ባሉ ተዋረድ አካል
ይላሉ እኛ ሀገር በጣም ሚኒስቴር መስሪያ ቤት ምናምን ብዙ የትም ትልልቅ ድርጅቶች ሂድ፣ ደብዳቤ ይዘህ ሄደህ somebody ከሌ አልማዝ ነኝ ከሌ ነኝ ብላ ትፈርምልሃለች። እሷ ነገ ልትለቅ ትችላለች። ቲተር አድርጉ ችግር ነው አይፈልጉም። ማተም አድርጉ ችግር። ይሄንን አስገድደህም ቢሆን ማስረጃ መያዝ አለ።
አዎ፣ እሱም በዛ አይነት ሁኔታ ማስረጃ መያዝ ያስፈልጋል። ነገር ግን በፍርድ ቤት ክርክር ላይ ማስፈረምን በተመለከተ ሰዎች ለሌሎችም ክርክሮች መረዳት ያለባቸው ለመፈረም ፈቃደኛ አይደለም በሚልም ምስክሮችን ቆጥሮ ማስረዳት ይቻላል። ለምሳሌ አንድ ግለሰብ ከፍርድ ቤትም ይሁን ራሱ ግለሰቡም የሚያቀርበው ማመልከቻ አልቀበልም የሚለው የመንግስት አካልም ይሁን የመንግስት ሰራተኛ በሚኖርበት ጊዜ አልቀበልም ስለማለቱ የሚያስረዱለትን የሰው ምስክሮች ይዞ ሊቀበል ፈቃደኛ አይደለም ብሎ ወደ ቀጣዩ እርከን መሄድ ይችላል። ስለዚህ በእሱ አግባብ ቅሬታዎችን በጊዜ ገደብ መቅረብ መቻል አለበት። ስለዚህ በቂ በሆኑ ምክንያቶች አሁን ቅድም የተነሱትን ሁለት ነጥቦችን እናንሳና ጉዳያችንን እናጠቃልል። የመጀመሪያው አከራዮች ለልጆቻቸው ወይም ደግሞ እድሜያቸው ለደረሱ ልጆች ልጄ ተከራይቶ ከሚወጣ እዚሁ ከኔ ጋር ይኑር በሚል ምክንያት ተከራይን ለቆ እንዲወጣ ብለው የሚያቀርቡት ምክንያት ሚዛን የሚደፋ አይደለም። ከአዋጁ አንጻር ስንመዝነው ከአዋጁ አንጻር ከግል ሳይሆን ከአዋጁ አንጻር ስንመዝነው እኔ ልጄ ወጥቶ እንዳይከራይ አንተ መውጣት አለብህ የሚለው ምክንያት ሚዛን የሚደፋ አይደለም።
ከአዋጁ ነው፣ ከግል አይደለም፣ ስለዚህ ውሉን መጨረስ
ስለዚህ ውሉን የመጨረስ መብት ይኖረዋል ተከራይ። ምክንያቱም ያ ምክንያት ሚዛን የሚደፋ አይደለም የሚያስብል ሁሉም ሰው ይሄንን ምክንያት እንደ መነሻ አድርጎ ይጠቀመዋል። ያን እንደ መነሻ አድርጎ ሲጠቀሙ የአዋጁም ተፈጻሚነት የላላ ይሆናል። ነገር ግን በሁለተኛነት የተነሳውን ነጥብ ስንመዝነው አንድ ግለሰብ ለቤተሰቡ በውክልና የሰጠውን ቤት እሱ ውጭ ሀገር እየኖረ አከራይልኝ ብሎት እያከራየ ከቆየ በኋላ ያ ሰው ወደ ሀገሩ ጠቅልሎ ቢመጣ ወደ ሀገሩ ጠቅልሎ ስለመምጣቱ ከዚህ በኋላ ተመልሶ ከሀገር እንደማይወጣ ተያያዥ የሆኑ የሰነድ ማስረጃዎችን በማቅረብ ለሚመለከተው የወረዳ አካል ሄዶ እኔ የግል ቤት እያለኝ የራሴ ቤት እያለኝ ለምን ያህል ጊዜ ነው በ guest house ም ሆነ በሆቴል ተከራይቼ ምኖረው በሚል ማመልከቻውን ለወረዳ ቤቶች አስተዳደር ካቀረበ የወረዳ ቤቶች አስተዳደር ተከራይን አስቀርቦ ያለውን ጉዳይ በስምምነት እንዲፈታ ያደርጉታል። በስምምነት እንዲፈታ ያደርጉታል ስንል ለተከራዩ በቂ የሆነ ቤት የመፈለጊያ ጊዜ ሊሰጠው ይገባል። ስለዚህ በጥቅሉ አዲሱን የመኖሪያ ቤት ኪራይ ቁጥጥር አዋጅ ስናየው ሁለት ነጥቦችን ብቻ ማንሳት እንችላለን። አንደኛው ብዙ ሰዎች መካከል ያለው ክፍት የሆነ ወይ ደግሞ ተገቢ ያልሆነ አረዳድ ይህ አዋጅ ተግባራዊ የሚሆነው መኖሪያ ቤትን በተመለከተ ብቻ ነው፣ ንግድ ቤቶችን የሚመለከት አይደለም። ሁለተኛ አዋጁ በዋነኝነት የአከራይንም የተከራይንም መብትና ጥቅም በጠበቀና ሚዛናዊ በሆነ ሁኔታ ለመጠበቅ በማለም አንድ ነጥብ ስለ ሚዛናዊነቱ ለማንሳት ተከራይ በተከራየው ቤት ላይ ጉልህ የሆነ ጉዳት እያደረሰ ከሆነ ተከራዩን ያለ ማስጠንቀቂያ እንዲወጣ ይደረግልኝ ብሎ ማመልከት ይቻላል። ጉዳቱ ምን ደርሷል፣ የደረሰው ጉዳት ምን አይነት ነው የሚሉት ነገሮች ይመዘናሉ። ጉዳቱ ጉልህ ነው ሲባል ማንም ሰው እንደሚረዳው የሆነ ነገር ለመስቀያ ሚስማር መጥቷል ተብሎ በዛ መነሻነት ቤት ልቀቅ የሚያስብል አይደለም። ግን ቤቱ ላይ አላግባብ ፍሳሽ እየፈጠረ ቤቱ ላይ ከተፈቀደለት ውጭ ግንባታ እያከናወነ ለመኖሪያ ተከራይቶት ወደ ንግድ እየቀየረው ከሆነ ከውላቸው ስምምነት ውጪ እንደመሆኑ መጠን በዛ መነሻነት ቤቱ ሊለቀቅለት ይገባል። አሁንም ግን አዋጁ ተፈጻሚነቱ ላይ ክፍተቶች እንዳሉ እንደተጠበቁ ሆነው በተቻለ መጠን በአከራይና ተከራይ መካከል ያለውን አለመግባባት ለመፍታትና ወጥ መስመር ለማስያዝ የወጣ ሕግ ስለሆነ ሕግ አውጪውም አካል ሕጉን እየከለሰው በተግባር ምንድን ነው እያጋጠመ ያለውን ችግር ብሎ ማየት ይገባዋል። አከራይና ተከራይም ምክንያታዊና ሚዛናዊ በሆነ ሁኔታ ተሳስቦ ሕጋዊና ወጥ በሆነ ስርዓት በዛ ትስስር ውስጥ ሊቀጥሉ ይገባል።
ጥሩ እንግዲህ ክቡራን ተመልካቾቻችን ያው እንደሰማችሁት ነው የአከራይና ተከራይ። ከዚህ በተረፈ የበለጠ ማብራሪያ የምትፈልጉ ሰዎች ካላችሁ በ0956 54 56 60 screen ኑ ላይ በምታየው ስልክ ቁጥር ጠይቁን። በዚሁ ስልክ ቁጥር ቴሌግራም ላይም መልእክቶች መላክ ትችላላችሁ። በተረፈ ኢትዮ ሆምስ የተባለ ዩቲዩብ ቻናል ላይ ያንን subscribe በማድረግ እነዚህንና ሌሎች የኮንስትራክሽን መዝናኛዎቹንም የህግ ጉዳዩንም እዛ ላይ የምታገኙ ይሆናል። ለዛሬ ከህግ አዋቂና አማካሪ እንዲሁም የማናቸውም ፍርድ ቤት ጠበቃ ቴዎድሮስ ጋር የነበረን ቆይታ በዚህ ይጠቃለላል። ግን እንትኖቹን የብዙ ጥያቄዎች ነበሩ፣ ሰፊ ናቸው። ከአከራይና ከተከራይ አኳያ በፊት የተከራዮች መብት በጣም የጠበበ በየጊዜው የሚንከራተቱበት ነበር። አሁን ደግሞ የአከራይ ወይም የባለ ንብረት ወይም የባለቤትነት ይዞታ ያላቸው ሰዎች ደግሞ በገዛ ቤታቸው ላይ ብዙ ነገር ችግርም እየተፈጸመባቸው ነው። አሁን ቴዎድሮስ እንደነገረን መብት እያለ ቤት ማፍረስ፣ ማቆሸሽ፣ ለተለያዩ ሱሶች ማዋል እነዚህንም እያደረጉ ግን ሕጉ በፈጠረላቸው ክፍተት እየተከራከሩ 6 ወርም አንድ ዓመትም የሚቆዩ ተከራዮች አሉ፣ 2 ዓመትም ድረስ የሚቆዩ አሉና ይሄን ደግሞ ሕጉ እንዳለው ቴዎድሮስ ሕጉን ስለሚያውቀው እሱ የሚመለከተው የመንግስት አካልም ዜጎችም ንብረት መብት የማፍራት መብታቸው ወይም ደግሞ እንዳያፈሩ የሚያደርግ ነገሮች ካሉ በተለይ የውጭ ዜጎችም ወደዚህ ሀገር እየመጡ ንብረት እያፈሩ ስለሆነ እዛ ላይ ቢታይ ቢመዛዘን የአከራዮች መብት መጠበቁ ጥሩ ሆኖ ሳለ ደግሞ የተከራዮች መብት መጠበቁ ጥሩ ሆኖ ሳለ በአከራዮች በኩል ደግሞ በጣም ብዙ ጫናዎች እየመጡ ስለሆነ እሱ ትንሽ አስተያየት ቢደረግ ነው። ሌሎች ተጨማሪ ጥያቄዎችን እንዳልኳችሁ ደውሉልን፣ text አድርጉልን። ከኛ ጋር ስለሆናችሁ እናመሰግናለን። በቀጣይ ደግሞ ሳምንት ሌላ ርዕስ ይዘን እንገናኛለን። እናመሰግናለን።